ረመዳን ሸህሩል ቁርአን። እንግዲህ ይህ ረመዳን ሸህሩል ቁርአን፣ ረመዳን ብሎ ማለት የቁርአን ወር ነው። ቁርአን መውረድ የጀመረበት ወር ነው። ስለዚህ ይህ እስከሆነ ድረስ ስለ ቁርአን በደንብ በተለይ በዚህ ወር ላይ መጠቀም፣ ማንበብ፣ መቅራት፣ መስማት፣ መማማር አስፈላጊ ይሆናል ማለት ነው። ይህንን በተመለከተ ወሳኝ ወሳኝ የሆኑ ነጥቦችን እንዲሁም ደግሞ የሰለፎችንም ባህሪ እንዲሁም ደግሞ ከቁርአን ጋር የነበራቸው ቁርኝት እንዲሁም ግንኙነት የሚዳስስ ወከዛሊከ ማለት ነው። በሌሎችም ዒባዳዎች ላይ መጠንከር እንዳለብን ባጭሩ የሚያስገነዝብ የሆነ ኪታብ ነው ማለት ነው። ቁርአን ባንድ አይደለም በረመዳን ወር ውስጥ የወረደ። ነቢይ ዓለይሂ ሰላቱ ወሰላም ነብይ ከተደረጉ በኋላ በ40ኛው ዓመታቸው ነብይ ተደርገው በ63ኛ ዓመታቸው ሞተዋል። ስለዚህ በአጠቃላይ 23 ዓመት ሙሉ ቁርአን በሳቸው ላይ ይወርድ ነበር ማለት ነው። እንደ ጊዜው አስፈላጊነቱ ቀስ በቀስ ሙነጀመን አላህ Subhanahu Wa Ta'ala ቁርአኑን በሳቸው ላይ አውርዶታል እንጂ ባንዴ በረመዳን ወር ውስጥ አሁን የምናየው ቁርአን በዚህ መልኩ ባንዴ አይደለም የወረደው፣ ቀስ በቀስ ነው የወረደው። ስለዚህ ቁርአን በረመዳን ወር ወረደ ስንል አይ መውረድ የጀመረው ግን በረመዳን ወር ነው። ለመጀመሪያ ጊዜ ቁርአን ወደ ነቢ ዓለይሂ ሰላቱ ወህይ የመጣው ረመዳን ወር ላይ ነው። ወይም ደግሞ ቁርአኑ በአጠቃላይ ጁምለተን በይተል ዒዛ ወደ ተባለው እዚያ ድረስ የወረደው ጁምለተን ረመዳን ነው። ከዚያ በኋላ ደግሞ ቀስ በቀስ እያለ እንደ ሁኔታውና እንደ አስፈላጊነቱ አላህ Subhanahu Wa Ta'ala እያወረደው በጅብሪል አማካኝነት ነበር ማለት ነው። ስለ ረመዳን ትልቅነት፣ ስለ መልካም ስራ ትልቅነት፣ የጀነት ውድነት ያወቀ የሆነ ሰው እያንዳንዱ ጊዜው በመልካም ያውለዋል። እያንዳንዱ ጊዜው እያንዳንዱ ነገር ለዚያ ያስቀምጣል ማለት ነው። ኸይር ይሰራበታል፣ ይበልጥ ወደዚያ ይቃረባል ማለት ነው። አማ እውቀት የሌለው ሰው ስለዚህ ነገር ስለ ረመዳን ምንነት፣ ስለ ቁርአን ምንነት፣ ስለ አኼራ፣ ስለ ጀነት ምንነት በደንብ ጠንቅቆ ያላወቀ እውቀት የሌለው ሰው ይዘናጋል ማለት ነው። ምንም አይመስለው ማለት ነው። ለዚህ ነገር ምንም ትኩረት አይሰጠው ማለት ነው። ስለዚህ መዘጋጀት ያስፈልገውና ኪታቡን መቅራት ያስፈልገው ከዚህ አንፃር ነው ማለት ነው። بسم الله الرحمن الرحيم الحمد لله رب العالمين الصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وأصحابه أجمعين أما بعد فالسلام عليكم ورحمة الله وبركاته. ኢንሻአላህ የጌታችን የአላህ Subhanahu Wa Ta'ala ፍቃድ ከሆነ ከዛሬ ጀምሮ ይህንን ረመዳን ሸህሩል ቁርአን የተሰኘው የአልሐፊዝ ኢብኑ ረጀብ አልሐንበሊ የሳቸው ከሳቸው ንግግር የተዋቀረና የተቀናጀ የሆነውን ኪታብ የምናይና የምንዳስስ ይሆናል ማለት ነው። ረመዳን ሸህሩል ቁርአን። እንግዲህ ይህ ረመዳን ሸህሩል ቁርአን፣ ረመዳን ብሎ ማለት የቁርአን ወር ነው። ቁርአን መውረድ የጀመረበት ወር ነው። ስለዚህ ይህ እስከሆነ ድረስ ስለ ቁርአን በደንብ በተለይ በዚህ ወር ላይ መጠቀም፣ ማንበብ፣ መቅራት፣ መስማት፣ መማማር አስፈላጊ ይሆናል ማለት ነው። ይህንን በተመለከተ ወሳኝ ወሳኝ የሆኑ ነጥቦችን እንዲሁም ደግሞ የሰለፎችንም ባህሪ እንዲሁም ደግሞ ከቁርአን ጋር የነበራቸው ቁርኝት እንዲሁም ግንኙነት የሚዳስስ ወከዛሊከ ማለት ነው። በሌሎችም ዒባዳዎች ላይ መጠንከር እንዳለብን ባጭሩ የሚያስገነዝብ የሆነ ኪታብ ነው ማለት ነው። እንግዲህ ረመዳን ሸህሩ አልቁርአን ሚን ከላም አልሐፊዝ ኢብኑ ረጀብ አልሐንበሊ። እንግዲህ ኢብኑ ረጀብ አልሐንበሊ ረሂመሁላህ ከሳቸው ንግግር ተቀንጭቦ ተሰብስቦ የተወሰደ ነው ማለት ነው። እንግዲህ ኪታቡ ሲጀምር ቢስሚላህ الرحمن الرحيم ይላል። ቢስሚላህ በአላህ Subhanahu Wa Ta'ala ስሞች ታግዤ እጀምራለሁ ቂርአቴን ማለት ነው። ቂርአቴን በአላህ Subhanahu Wa Ta'ala ስሞች ታግዤ እጀምራለሁ። አርራህማን የሰፊ እዝነት ባለቤት በሆነው፣ አርራሂም እዝነቱ ደግሞ ለባሮቹ ለሚፈልገው ለሆኑት ለባሮቹ አድራሽ በሆነው በአላህ Subhanahu Wa Ta'ala ስሞች በመታገዝ ቂርአቴን እጀምራለሁ ማለት ነው ትርጉሙ። አልሐምዱሊላህ ምስጋናዎች ሁሉ ለዓለማቱ ጌታ ለአላህ Subhanahu Wa Ta'ala የተገባ ነው። ምስጋናዎች ሁሉ በአጠቃላይ አል የምትለው ለኢስቲግራቅ ነው። አይ ሁሉ የምስጋና አይነቶች በአጠቃላይ ሊላህ ለአላህ Subhanahu Wa Ta'ala ብቻ የተገቡ ናቸው። ወህደሁ በብቸኝነት ማለት ነው። የምስጋናዎች ሁሉ ባለቤት እሱ ነው። በሰው ልጆች ላይ የዋላቸው ኒዕማዎች፣ ጸጋዎች ሁሉ የሱ ናቸው። ሊመሰገን የሚገባውም ብቸኛው ጌታ እሱ ነው።
ብቸኛው ጌታ እሱ ነው። ሐታ የሰው ልጆች እንኳ ለሰው ልጆች እርስ በራሳቸው እንኳ ውለታ ቢዋዋሉ፣ አንዱ ለአንዱ ቢጠቃቀሙ፣ የሆነ ኒዕማ ጸጋ ቢዋዋሉ፣ የዛ ኒዕማና የዛ ጸጋ ባለቤት አላህ ነውና እንደውም እሱ ሊመሰገን ይገባል። ምክንያቱም ያ ሰው ለኛ የዋለው ውለታና ኒዕማ አላህ ባያገራው ኖሮ ለኛ ሊውልልን አይችልም ነበር ያ ሰው። ስለዚህ ለዚህ ስለሆነ ምስጋናዎች ሁሉ በአጠቃላይ ለአላህ Subhanahu Wa Ta'ala በብቸኝነት የተገባ ነው። ወሰላቱ ወሰላሙ ዐላ መን ላ ነብየ በዕደህ። ወሰላቱ ሶላት እንዲሁ ውዳሴ ማለት ነው። ወሰላሙ እንዲሁም ሰላም መሆን ሁለቱም ዐላ መን ላ ነብየ፣ ዐላ ላይ መን አካል ላይ ላ ነብየ ነብይ የሌለ በሆነ በዕደሁ ከሱ በኋላ ነብይ የሌለ በሆነው አካል ላይ አይ በነቢይ ዓለይሂ ሰላቱ ወሰላም ላይ ሶላትና ሰላም ይስፈን ማለት ነው። ላ ነብየ በዕደህ ከሳቸው በኋላ ሌላ ነብይ የሌለ የሆኑት ማለት ነው። ምክንያቱም ነቢይ ዓለይሂ ሰላቱ ወሰላም ኻተሙል አንቢያ ወልሙርሰሊን የነብያቶችም የሩሱሎች የመልእክተኞችም መደምደሚያ ናቸው። ከነቢይ ዓለይሂ ሰላቱ ወሰላም ነብይ የለም። ከነቢይ ዓለይሂ ሰላቱ ወሰላም በኋላ ረሱል የለም። ከነቢይ ዓለይሂ ሰላቱ ወሰላም ዲን በኋላ ሌላ ዲን የለም። ከነቢይ ዓለይሂ ሰላቱ ወሰላም ለሳቸው ከተሰጣቸው ከሆነው ከቁርአን ውጪ ሌላ ኪታብ የለም። ምክንያቱም ነቢይ ዓለይሂ ሰላቱ ወሰላም የመጨረሻ መደምደሚያ ናቸው። ነቢይ ዓለይሂ ሰላቱ ወሰላም ኸላስ የመጨረሻ ነብይ ናቸው። ከዛ በኋላ ማለት ነው ቅያም ይቆማል እንጂ ሌላ ነብይ አይላክም ማለት ነው። ምክንያቱም ነብይ ዓለይሂ ሰላቱ ወሰላም እሳቸው መላካቸው ራሱ ለየውመል ቂያማ መቃረቡ ከትንንሽ ምልክቶች ውስጥ አንዱ ነው ማለት ነው። እኔና የቅያማ ልክ እንደዚህ ነው የተላክነው አሉ ነብይ ዓለይሂ ሰላቱ ወሰላም ሁለቱ ጣቶች አቆራኝተው ማለት ነው። ጠይብ፣ ስለዚህ በእሳቸው ላይ ሶላትና ሰላም ይስፈን። ወዐላ አሊሂ እንዲሁም በተከታዮቻቸውም ላይ ወሰሕቢሂ በሰሓቦቻቸውም ላይ ኢላ የውም ዲን እስከ የውመል ቂያማ የሂሳቡ ቀን እስከዚያ ድረስ አላህ Subhanahu Wa Ta'ala ባሮቹን የሚተሳሰብበት እስከሆነው ቀን ድረስ ሶላትና ሰላም በነቢ ዓለይሂ ሰላቱ ወሰላም ላይ ወአሊሂ ያኔ በተከታዮቻቸውም ላይ ወሰሕቢሂ በሰሓቦችም በአጠቃላይ በእነሱም ላይ ኢላ የውም ዲን አላህ ባሮችን የሚተሳሰብበትና ጀዛ ምንዳቸው በሚከፍልበት እስከሆነው እስከ የውመል ቂያማ ድረስ በእነሱ ላይ ይስፈን። አማ ባዕዱ ከዚህ በመቀጠል ይላሉ ነዘለ አልቁርአን ቁርአን ወረደ፣ አልከሪም የላቀውና ቸር የሆነው ቁርአን ወረደ። ቁርአን ወረደ في شهر رمضان المبارك የተባረከና የተባረከ በሆነው ረመዳን ወር ውስጥ ነው ቁርአን የወረደው። አይ ቁርአን መውረድ የጀመረው ማለት ነው። እንደሚታወቀው ቁርአን ባንድ አይደለም በረመዳን ወር ውስጥ የወረደው። ነብይ ዓለይሂ ሰላቱ ወሰላም ነብይ ከተደረጉ በኋላ በ40ኛው ዓመታቸው ነብይ ተደርገው በ63ኛ ዓመታቸው ሞተዋል። ስለዚህ በአጠቃላይ 23 ዓመት ሙሉ ቁርአን በሳቸው ላይ ይወርድ ነበር ማለት ነው። እንደ ጊዜው አስፈላጊነቱ ቀስ በቀስ ሙነጀመን አላህ Subhanahu Wa Ta'ala ቁርአኑን በሳቸው ላይ አወርዶታል እንጂ ባንዴ በረመዳን ወር ውስጥ አሁን የምናየው ቁርአን በዚህ መልኩ ባንዴ አይደለም የወረደው፣ ቀስ በቀስ ነው የወረደው። ስለዚህ ቁርአን በረመዳን ወር ወረደ ስንል አይ መውረድ የጀመረው ግን በረመዳን ወር ነው። ለመጀመሪያ ጊዜ ቁርአን ወደ ነቢ ዓለይሂ ሰላቱ ወህይ የመጣው ረመዳን ወር ላይ ነው። ወይም ደግሞ ቁርአኑ በአጠቃላይ ጁምለተን በይተል ዒዛ ወደ ተባለው እዚያ ድረስ የወረደው ጁምለተን ረመዳን ነው። ከዚያ በኋላ ደግሞ ቀስ በቀስ እያለ እንደ ሁኔታውና እንደ አስፈላጊነቱ አላህ Subhanahu Wa Ta'ala እያወረደው በጅብሪል አማካኝነት ነበር ማለት ነው። طيب ስለዚህ ቁርአን መውረድ የተጀመረበት የሆነ ወር ነው። ቃል አላህ Subhanahu Wa Ta'ala ለዚህም ደግሞ አላህ Subhanahu Wa Ta'ala እንዲህ ብሏል። ተመልከቱ እንግዲህ ይህ ረመዳን ወር ምን ያክል የላቀ ወር እንደሆነ ከዚህ ማወቅ እንችላለን። ለምን? ይህ የላቀው ቁርአን መውረድ የተጀመረበት ወር ነው። ይህ የላቀው የጌታችን ቃል የአላህ Subhanahu Wa Ta'ala ንግግር ይበልጥ መቀራት የሚወደድበት የሆነ ወር ነው። መልካም ስራዎች ይበልጥ እጥፍ በእጥፍ የሚሆኑበት ወር ነው። ባሮች ወደ አላህ Subhanahu Wa Ta'ala ይበልጥ የሚቃረቡበት ወር ነው። ባሮች ማለት ነው ከጀሃነም እሳት የሚጠበቁበት፣ ነፃ የሚወጡበት፣ ወደ ጀነት የሚቃረቡበት፣ ጀነት የሚገቡበት ወር ነው። ስለዚህ ከዚህ አንጻር ይህ ረመዳን ወር ትልቅ ወር ነው ማለት ነው። እኛ ከምንገምተው ከምናስበው በላይ የላቀ ትልቅ ወር ነው። ዝግጅት ያስፈልገዋል ማለት ነው። ለዚህ ወር መታጠቅ ያስፈልጋል ማለት ነው። ይህንን ወር ውድ የሆነው ይህንን ጊዜ ሰዓት እያንዳንዱ በመልካም ስራና በጥሩ ስራ ማሳለፍና መጥመድ ይጠበቅብናል። ለዚያ ደግሞ እውቀት ያስፈልጋል። የሰው ልጆች በመልካም ስራ ላይ የሚበረቱት የሚጠነክሩት ባወቁት እውቀት ልክ ነው። ስለ ረመዳን ትልቅነት፣ ስለ መልካም ስራ ትልቅነት፣ የጀነት ውድነት ያወቀ የሆነ ሰው እያንዳንዱ ጊዜው በመልካም ያውለዋል።
እያንዳንዱ ጊዜው እያንዳንዱ ነገር ለዚያ ያስቀምጣል ማለት ነው። ኸይር ይሰራበታል፣ ይበልጥ ወደዚያ ይቃረባል ማለት ነው። አማ እውቀት የሌለው ስለዚህ ነገር ስለ ረመዳን ምንነት፣ ስለ ቁርአን ምንነት፣ ስለ አኼራ፣ ስለ ጀነት ምንነት በደንብ ጠንቅቆ ያላወቀ እውቀት የሌለው ሰው ይዘናጋል ማለት ነው። ምንም አይመስለው ማለት ነው። ለዚህ ነገር ምንም ትኩረት አይሰጠው ማለት ነው። ስለዚህ መዘጋጀት ያስፈልገውና ኪታቡን መቅራት ያስፈልገው ከዚህ አንፃር ማለት ነው። ይህ ቁርአን የወረደበት የሆነ ወር አላህ ምን አለ ስለዚህ ወር፣ ስለዚህ ነገር ቁርአን በረመዳን ወር መውረድ የጀመረበት ወር እንደሆነ ሲገልጽ شهر رمضان الذي أنزل فيه القرآن هدى للناس وبينات من الهدى والفرقان ይላል ሱረቱል በቀራ 185ኛው አንቀጽ ላይ። እንግዲህ ይሄ ቁርአን አንቀጽ ከማለቱ በፊት መጀመሪያ ላይ አላህ ምን ብሏል? يا أيها الذين آمنوا كتب عليكم الصيام كما كتب على الذين من قبلكم لعلكم تتقون። كتب عليكم الصيام አለ አላህ። ረመዳን ወር በእናንተ ላይ ያኔ ጾም በእናንተ ላይ ተደነገገ አለ። ተመልከቱ፣ كتب عليكم በእናንተ ላይ فرض عليكم ፈርድ ተደረገ። ምን الصيام ጾም ፈርድ ተደረገ ይላል። طيب ጾም ፈርድ ተደረገ መቼ ነው ይሄን ጾም መጾም ያለብን? በየትኛው ወር ላይ? አመቱ ሙሉ ነው ጾም ግዴታ የተደረገው ወይስ በአመቱ በፈለግነው ጊዜ ነው ወይስ ምን ያክል ቀን ነው የሚጾመው? አላህ ምን አለ? ሸህር ረመዳን ነው አለ። እዚህ ላይ ገለጸው ማለት ነው። የሚጾመው ከአመቱ ወሮች ውስጥ ረመዳን ወር ላይ ነው። አብዱራህማን አስሰዒዲ ይህንን ሲገልጹ ምን አሉ? الصوم المفروض عليكم هو شهر رمضان ማለት ነው። እዚህ ጋር ሸህር ረመዳን ሲለን ለኋለኛው ግልጽ እያደረገ ነው። ምን አላህ ኩቲበ ዐለይኩም الصيام ብሏል። ጾም በእናንተ ላይ ተደንግጓል ነው ያለው። በቃ የትኛው ወር ላይ የትኛው አመት ላይ አልተነገረም። እዚያ ቦታ ላይ ከታች ያለው ላይ ማለት ግን እዚህ ላይ ጾም ተደንግጎባቸዋል ጾሙ አለን አይደለ? ከዚያስ ምን ጾመው ግን የትኛው ወር እንደሆነ ይኸው እዚህ ጋር ገለጸልን። አይ ሸህር ረመዳን ግዴታ የተደረገባቸው ኩቲበ ዐለይኩም الصيام የተባለው ያ ወር የረመዳን ወር ነው። አይ ከአረብኛ ከ12 ወራቶች ውስጥ ረመዳን የተባለውን ወር ሙሉን ጾሙት ነው። አለዚ ይህ ጾሙት የተባላችሁ የረመዳን ወር ኡንዚለ የተወረደበት ነው አለ። ፊህ በውስጡ አልቁርአኑ ቁርአን የተወረደበት ነው። አያችሁ ይህንን ወር ምን ያክል ትልቅ እንደሆነ ሲገልጽልን አላህ ኡንዚለ ፊህ አልቁርአን ይሄ ታላቁ የላቀው ቁርአናችን የተወረደበት ወር ነው። ስለዚህ ረመዳን የላቀ ወር አይደለም? ከዚህ አንፃር በጣም የላቀ ወር ነው። ስለዚህ የላቀ ስለሆነ ማላቅ አለብን። ቁርአንም የላቀ ነው፣ ማላቅ አለብን። ረመዳንም የተላቀ ነው፣ ማላቅ አለብን። አላህ ያላቀው ማላቅ ከኢማን ነው። አላህ Subhanahu Wa Ta'ala ያከበረውን ማክበር፣ ከፍ ያደረገውን ከፍ ማድረግ፣ ያወደሰውን ማወደስ፣ ይሄ ከተቅዋ ነው፣ ከኢማን ነው። ስለዚህ ረመዳንን ማክበር ማላቅ፣ በውስጡ መጠቀም፣ ወከዛሊከ ቁርአንንም ማላቅ፣ ቁርአንንም መጠቀም፣ ተግባር ላይ ማዋል፣ መቅራት፣ ማንበብ፣ ይህንንም ማላቅ ማክበር፣ ቦታ መስጠት፣ ይሄ ከኢማን ነው ማለት ነው። መን ዩዐዚም ሸዓኢር አላህ ፈኢነሃ ሚን ተቅዋል ቁሉብ፣ አላህን ከመፍራት ነውና አላህ ያላቀው ነገር ስለሆነ። طيب الذي أنزل فيه القرآن ይህንን ታላቅ ቁርአን የተወረደበት የሆነው ወር ነው ጹሙ የምትባሉት። ይህ ቁርአን ሁደን ሊናስ፣ ተመልከቱ፣ ሁደን ሊናስ ይሄ ቁርአን አየሽመሉ ዐላ ሂዳየቲ ሊመሳሊሒኩም الدنيوية والدينية ማለት ነው አሉ አብዱራህማን አሳዲ ሲፈስሩት። ሁደን ሊናስ ለሰው ልጆች ቅን መሪ፣ ለሰው ልጆች መሪ ተደርጎ ነው ቁርአን የወረደው። ቁርአን ስለዚህ ምናችን ነው? መሪያችን ነው ማለት ነው። መሪያችን ነው፣ የሚመራን ነው። ወዴት? ወደ ጀነቱ መንገድ፣ ወደ ትክክለኛ ወደ አላህ Subhanahu Wa Ta'ala መንገድ የሚመራን መሪ ነው ማለት ነው። ስለዚህ ቁርአን ያልያዘ፣ ቁርአን መሪው ያላደረገ ልክ ሹፌር እንደሌለው መኪና ማለት ነው። ወይም ደግሞ ምንም ነገር ሞተር እንደሌለው መኪና እንደጋለበ ነው። ወደ ወሰደው ይወስደዋል ማለት ነው። ወደ ሄደው ገደል ይከተዋል ማለት ነው። አማ ቁርአን መሪው ያደረገ ቀጥ ባለው ጎዳና ወደ አላህ Subhanahu Wa Ta'ala ወደ ጀነት ወደ እሱ ውዴታ ይቃረባል። ለምን? ሁዳ ነዋ። ያብራራል። ቅናቻው መንገድ ለባሮች የያዘ ያንን ደግሞ የሚጠቁም ነው ለሰው ልጆች ማለት ነው። ወከዛሊከ ወበይናት እንዲሁም ገላጮች የሆኑ አንቀጾች በውስጡ አለ ይላል። ሚነል ሁዳ ከቅናቻ መንገድ ገላጭ የሆኑ አንቀጾች በውስጡ አለ የያዘ ሲሆን ማለት ነው። ወልፉርቃን ሐቅና ባጢልን የሚለዩ የሆኑ አንቀጾች በውስጡ የያዘ የሆነ ለሰው ልጆች ቅናች የሆነ ቁርአን የተወረደበት የሆነ ወር ነው ረመዳን ይለናል። አሁን ቁርአን በስንት እንደገለጸው ሁደ ሊናስ ለሰው ልጆች ቅናቻው መንገድ መሪ ማለት ነው። ሁዳ ነው፣ ትክክለኛው መንገድ የሚገልጽና የሚያብራራ ነው። ወበይናት እንዲሁም አብራሪዎች ገላጮች የሆኑ አንቀጾችም በውስጡ አለበት። ሚነል ሁዳ ከቅናቻው መንገድ አብራሪና ገላጮች የሆኑ፣ ወልፉርቃን እንዲሁም ፉርቃን ብሎ ማለት ሐቅና ባጢል የሚለይ ማለት ፉርቃን ለይ ማለት ነው። አይ ሐቅና ባጢል፣ ወከዛሊከ ሁዳ ወደላል ቀናቻውና ጥመቱ፣ ወከዛሊከ አህሉ ሰዓደቲ ወሸቃዋ የጀነትና የጀሃነም ሰዎች እድለ ቢሶችና እድለኞቹ የሚገልጽ ማለት ነው ቁርአን። ቁርአን ሌላኛው ስሙ ፉርቃን ይባላል። ቁርአን ማለት አይ ንባብ ማለት ነው። የሚነበብ ስለሆነ ቁርአን ይባላል። ፉርቃን ይባላል ለምን? ሐቅና ባጢል የሚለይ ስለሆነ ማለት ነው። ቀጥተኛው መንገድ ከጠማማው መንገድ የሚለይ ስለሆነ ቁርአን ምን ይባላል? ፉርቃን ተብሎ ይጠራል ማለት ነው። ፉርቃን ተብሎ ይጠራል። ስለዚህ ይህንን ሐቅና ባጢል የሚለዩ የሆኑ ገላጮች ማለት ነው። በውስጡ አንቀጾች የያዘ የሆነ ቁርአን የተወረደበት የተከበረ ወር ነው ይላል ረመዳን ማለት ነው። ቃለ ሱብሓነህ ጥራት የተገባው ጌታ አላህ ሱብሓነሁ ወተዓላ በሌላ አንቀጽ ምን ይላል? ኢና ይላል እኛ ራሱ ለማላቅ ነው። እኛ የሚለው አላህ እንጂ እሱ አንድ ነው። ቁል ሁወላሁ አሐድ የሰማይ የምድር ብቸኛ ተመላኪ ሁሉን አድራጊ ነው። ከአላህ ጋር ማንም የሚጋራ የሚያደርግ የለም። ታዲያ ለምን እኛ ብሎ ራሱ ገለጸ ከተባለ ራሱ ለማላቅ ተዕዚመ ሊነፍሲ ራሱን ለማላቅ ነው። ምክንያቱም ሐታ የሰው ልጆች እንኳ የሆነ ነገር ማለት ነው ራሳቸው ከፍ ለማድረግ ሲፈልጉ እኛ እኮ እንዲህ ነን ይላሉ። እኛ እኮ ይሄን አድርገናል ይላል። ራሱ እኮ ነው ያደረገው፣ አይህን እኛ እንዲህ ነን ይላል። አላህ ደግሞ ተመልከቱ እሱ ራሱን ለማላቅ ሲል ነው እኛ የሚለው። ነህኑ እኛ ይላል። አንዘልና አውርደናል ይላል። ተመልከቱ እዚህ አንዘልናሁ አውርደነዋል ይላል። ከአላህ ሌላ አውራጅ ኖሮ አይደለም። እኛ አውርደነዋል ሲል አይ ራሱ ነው፣ ግን ራሱ ለማላቅ ነው እኛ ብሎ የሚጠቅሰው ማለት ነው። ናም ኢና አንዘልናሁ ቁርአንን አወረድነው። አንዘልናሁ ሀ ደሚሩ ወደ ማን ነው የሚመልሰው? ወደ ቁርአን። ቁርአንን አወረድነው። ፊ ለይለቲል ቀድር በውሳኔዋ በመወሰኛይቱ ሌሊት ይላል። ለይለቱል ቀድር ማለት የመወሰኛዋ ሌሊት አላህ Subhanahu Wa Ta'ala ያቺ ሌሊት የባሮች የዓመት ሪዝቃቸው የሚወሰንበትና የሚጻፍበት ቀን ነው ለይለቱል ቀድር። ረመዳን መጨረሻ ዐሽረል አዋኺር ላይ የሚፈለገው የሆነችው ያቺ ለይለቱል ቀድር ማለት በዛች ሌሊት ውስጥ ቁርአንን አወረድነው ይላል። አያችሁ ረመዳን ውስጥ ሆኖ ራሱ ለይለቱል ቀድር ላይ ነው ቁርአን የወረደው ማለት ነው፣ መውረድ የጀመረው።
ስለዚህ ትምህርት ነበረን አሁን
ለይለቱል ቀድር በውሳኔ ያኔ መወሰኛይቱ ሌሊት አላህ የባሮችን ርስቅ ሲሳይ የሚወሰንበት ሌሊት የዓመት ርስቃቸው ሲሳያቸው የሚወሰንበት ሌሊት ስለሆነ ለይለቱል ቀድር ተብሎ ይጠራል ማለት ነው። ስለዚህ በዚች በውሳኔ በመወሰኛይቱ ሌሊት ቁርአንን አወረድነው ይላል። አሁን እዚህ ጋር ሁለት ነገር ከላይኛው አንቀጽ ጋር ስናስተያይ ሁለት ነገር መገንዘብ እንችላለን። አንደኛ ቁርአን እንግዲህ ሸህር ረመዳን الذي انزل فيه القرآن ብሏል። ረመዳን ቁርአን የወረደበት ነው አለ ላይኛው። እዚህ ላይ ደግሞ አወረድነው የሚለው ለይለቱል ቀድር ነው እያለ ነው። ስለዚህ ምን ማለት ነው? አይ ለይለቱል ቀድር ረመዳን ውስጥ ነው ያለው ማለት ነው። ከረመዳን ውጪ የለም። ለምን አንዳንዶች ለይለቱል ቀድር ከረመዳን ውጪ አለ፣ ለይለቱል ቀድር ረመዳን አሽራ አዋኺር ላይ አይደለም ከረመዳን ውጪ ነው ብለዋል። ነገር ግን ይሄ የቁርአኑን መልእክት ይቃወማቸዋል። ምክንያቱም ቁርአን ላይ ረመዳን ላይ ነው አወረድነው ያለው። ስለዚህ ለይለቱል ቀድር ነው ያለው። ስለዚህ ለይለቱል ቀድር ረመዳን ውስጥ ነው ያለው ማለት ነው። ቁርአንም የወረደው በዛች መውረድ የጀመረው በዛች ሌሊት ነው ማለት ነው። በዛች ሌሊት ነው ማለት ነው። طيب ወማ አድራከ ምን አሳወቀህ ይላል። ወማ አድራከ ምን አሳወቀህ ማ ምን እንደሆነች ለይለቱል ቀድር የመወሰኛይቱ ሌሊት ማለት ለይለቱል ቀድር የተባለችው ምን እንደሆነች ምን አሳወቀህ ይላል። ምን አሳወቀህ? እንግዲህ ቀልሶ ሊነግረን ነው። ለይለቱል ቀድር እቺ የመወሰኛይቱ ሌሊት ኸይሩን በላጭ ነው ሚን አልፍ ሸህር ከ1000 ወር በላጭ ነው አለ። እቺ ሌሊት ለይለቱል ቀድር የምትባለዋ ሌሊት ረመዳን ውስጥ ያለች አንድ ሌሊት ናት። እቺ ሌሊት ከ1000 ወር ሱብሃንአላህ 83 ዓመት ከዚያ በላይ ማለት ነው። ከ1000 ወር ትበልጣለች። አንዲት ሌሊት እኮ ናት። ሱብሃንአላህ ተመልከቱ የአላህ ሱብሓነሁ ወተዓላ ፈድል ትሩፋት። በዛች ሌሊት የምትሰራ በአንድ ሌሊት የምትሰራ አንዲት መልካም ስራ ከ1000 ወር ከሚሰራው በላይ ከዚያ በላይ ነው ማለት ነው። እቺ ሌሊቱል ቀድር የምትባለው ምን ያክል ውድ ሌሊት እንደሆነች ይጠቁማል ማለት ነው። ተመልከቱ አንድ ሌሊት ነው። አንድ ሌሊት ነው የሚቆመው አንድ ሰው አንድ ሌሊት ነው ዒባዳ ላይ የሚጠነክረው። ነገር ግን አላህ Subhanahu Wa Ta'ala የ83 ዓመትና በላጭ ከዚያ በላይ የሆነ ምንዳ ይጽፍለታል ማለት ነው። ይሄ ትልቅ ፈድል ነው ማለት ነው። አላህ Subhanahu Wa Ta'ala ይወፍቀው ለሆነ ሰው። طيب وتلاوة القرآن ቀጥለው ምን ይላሉ? وتلاوة القرآن ቁርአን ማንበብ في شهر رمضان ረመዳን ወር ውስጥ ቁርአን ማንበብ፣ والاستماع إليه ወደሱ መስማት ማለት ነው። ቁርአን መስማት መቅራት በዚያ ውስጥ በረመዳን ውስጥ እንዲሁ ቁርአንን መስማት፣ ومدارسته እንዲሁም መማማር ቁርአን ማለት ነው። وتدبر أحكامه وتدبر ተደቡር ማስተንተን أحكامه አሕካሞቹ ማለት በውስጡ ያሉ ፍርዶች ማስተንተን ማለት በትኩረት ማጤን من أعظم ከታላላቅ ከሆኑት القربات መቃረቢያዎች ውስጥ ነው። መቃረቢያዎች ውስጥ ናቸው። ምን ማድረግ? ረመዳን ወር ውስጥ ቁርአን ማንበብ፣ والاستماع إليه እሱንም መስማት ማዳመጥ ማለት ነው። ومدارسته እሱንም መማማር፣ وتدبر እንዲሁም ማጤን ማስተንተን أحكامه ውስጡ ላይ ያለውን ፍርዳ ፍርዶች ማለት ነው። ውስጡ ላይ የተጠቀሱ ነገራቶች ይህን ማድረግ من أعظم ከታላላቆች ማለት ነው። القربات ወደ አላህ መቃረቢያ ከሆኑ ነገራቶች التي እነዚህ መቃረቢያዎች يتقرب بها በሷ የሚቃረብባቸው የሆነ الصالحون ደጋግ የሆኑ ባሮች የሚቃረቡባቸው የሆነ إلى الله تعالى ከፍ ወዳለው ጌታ ወደ አላህ Subhanahu Wa Ta'ala في هذا الشهر በዚህ ወር በዚህ በተከበረው በረመዳን ወር ሷሊህ የሆኑ ደጋግ የሆኑ ሰዎች ወደ አላህ Subhanahu Wa Ta'ala ከሚቃረቡባቸው ታላላቅ ከሆኑ መቃረቢያዎች ውስጥ ናቸው። ምን? ቁርአንን መቅራት፣ ማዳመጥ፣ መማማር፣ ማስተንተን እነዚህ ነገራቶች ማለት ነው። ስለዚህ ረመዳን ውስጥ መቅራቱ ብቻ ላይ አይደለም ትኩረት ማድረግ ያለብን። በሁሉ angle ቁርአን ከሁሉ angle ነው ትኩረት መስጠት ያለብን። ከማዳመጥም አንፃር ማዳመጥም አለብን ረመዳን ውስጥ ከረመዳን ውጪ። وكذلك تدبر ማስተንተን፣ ሙዳረሳ መማማር ራሱ ብዙዎቻችን ምንዘናጋ ረመዳን ላይ حتى ቁርአን የሚቀሩ የሚማማሩ የሆኑ ሰዎች ቁርአን ቂራታቸውን ያቆማሉ። ይህ ስህተት ነው። ገና ጀማሪ የሆኑ ማለት ነው የሚማማሩ የሆኑ ሰዎች ሀያላስ ረመዳን ነው ቁርአን መማማራቸው ያቆማሉ። ይሄ ትክክል አይደለም። መማማር አለባቸው። በል እንደውም ነቢ ዓለይሂ ሰላቱ ወሰላም ረመዳን ላይ ጅብሪል እየመጣ ምን ያደርጋቸው ነበር? ሙጣላ ያደርጋቸው ነበር። ያኔ ያንን አመቱ ሁሉ የወረደውን ረመዳን ላይ ይመጣና ያንን ነቢ ዓለይሂ ሰላቱ ወሰላም ያስተምራቸው ሙራጃ ያደርጉት ነበር። እኛ ደግሞ ረመዳን ላይ ሲሆን ደግሞ የበለጠ ትኩረት መስጠት አለብን ቂራቱ ላይ ራሱ ማለት ነው መማማር። ስለዚህ ቁርአን ቂራታችን ረመዳን ገባ ብለን ማቆም የለብንም፣ መቀጠል ያለብን ማለት ነው። በእርግጥ ከሰለፎች እነ ኢማሙ ማሊክ ሌሎችም ማለት ነው ረመዳን ሲገባ ሐዲስ ቂራአትን ያቆሙና ወደ ቁርአን ይሄዱ ነበር። ተመልከቱ፣ ሐዲስን ነው ቁርአን መቅራት መማማር አይደለም ሲያቆሙ ነበር የተባለ እዛ ላይ ሐዲስ መማማር የሐዲስ ትምህርት ማለት ነው። ያን ያቆሙ ምናልባት አንድ ሰው ያ ሊያደርግ ይችላል፣ ቂራአቶችን ቀነስ አድርጎ ወደ ቁርአን ሊሄድ ይችላል። ነገር ግን የቁርአን ቂራአታችን ግን ማቆም የለብንም። በተለይ ጀማሪ የሆነ ብዙዎቻችን ጀማሪዎችን ገና አቀራሩ አላሳምርን ድጋፍ የምንፈልግ የተጅዊድ ህግጋቶች ብዙ የማናውቅነን። ስለዚህ ረመዳን ላይ ሐላስ ሙዳረሳ ማቆም የለብንም። በል እንደውም አጠናክረን መቀጠል ያለብን ረመዳን ላይ ማለት ነው። طيب ስለዚህ እነዚህ ነገራቶች ወደ አላህ Subhanahu Wa Ta'ala ከምንቃረብባቸው ከታላላቅ ከሆኑ መቃረቢያዎች ውስጥ ነው ማለት ነው። طيب ከዛ ቀጥሎ ምን ይላሉ? ففي الصحيحين አይ صحيح البخاري ومسلم ላይ ማለት ቡኻሪና ሙስሊም ላይ አሁንም የጸደቀ ነገር አለ፣ ሐዲስ አለ። ያም ሐዲስ عن عبد الله عن ابن عباس رضي الله عنهما قال ከዓብዱላህ ኢብኑ ዓባስ ተይዞ ማለት ነው። ዓብዱላህ ኢብኑ ዓባስ ምን ይላል? كان النبي صلى الله عليه وسلم ነቢ عليه الصلاة والسلام ነበሩ أجود الناس ከሰዎች ሁሉ በጣም በኸይር ላይ ተሽቀዳዳሚ ማለት أجود ማለት በጣም ቸር ማለት ነው። أجود ማለት በጣም ቸር ማለት ነው። በጣም ለኸይር ፈጣን ማለት ነው። ነቢ عليه الصلاة والسلام أجود الناس ከረመዳንም ውጭ ረመዳን ውስጥ በየትኛውም ሰዓት ላይ በሁሉ ውስጥ አመት ውስጥ أجود الناس በጣም በኸይር ላይ ፈጣን ነበሩ። ጁድ ብሎ ማለት ዑለሞች هو الكرم ማለት ነው፣ ቸርነት ማለት ነው አሉ። والبذل መስጠት ማለት ነው። والإنفاق ነፈቃ ወጪ ማድረግ ማለት ነው። من غير سؤال ሰዎች ሳይለምኑ ሳይጠይቁ ማለት ነው። መልካም ነገር ጥሩ ነገር ሰዎች ሳይጠይቁ ለነሱ መስጠት ማውጣት ምን ይባላል? ጁድ ይባላል። ነብዩ ልክ እንደዚሁ ማንም ሳይጠይቃቸው በመልካም በኸይር ነገር ላይ በጣም ቸር ነበሩ። ነብዩ ተጠይቀው لا የለኝም ያሉት ነገር አይኖርም። ያላቸው ሆኖ የሚከለክሉት ምንም ነገር የለም። ምንም ነገር አይጠየቁም፣ የለኝም لا አልሰጥህም አይሉም ነበር። ባላቸው ነገር ይሰጡ ነበር። ሲኖራቸው ከፍ አድርገው ይሰጡ ነበር። መሐመድ ድህነት አይፈራም እንዳለ ነው የሚሰጠው ብሎ አንዱን በጣም ሰጡት ማለት ነው። በጣም ሰጡት። እንግዲህ ነቢ ዓለይሂ ሰላቱ ወሰላም ለማን ሕክማ አላቸው። በጣም ሰጡት ማለት ነው።
ከዚያ ልቡ ተቀበለ፣ ወደ እስልምና ገብቶ ከዚያ ወደ ሰዎቹ ሄደ። ሰዎቼ ሆይ ስለሙ፣ ሂዱ ወደ መሐመድ፣ መሐመድ ድህነት አይፈራም ሲሰጥ ይኸው ይዤ የመጣሁት ተመልከቷል። ስለዚህ ነቢ ዓለይሂ ሰላቱ ወሰላም በጣም أجود ማለት እንግዲህ superlative degree ነው። ይሄ በጣም ድካ የደረሰ ፈጣን ማለት ነው። وكان ነቢ ዓለይሂ ሰላቱ ወሰላም ነበሩ ደግሞ أجود በጣም ደግሞ ቸር ነበሩ ማለት ነው። መቼ? ما يكون في رمضان፣ ረመዳን ላይማ የነቢዩ ዓለይሂ ሰላቱ ወሰላም ቸርነት፣ የነቢዩ ዓለይሂ ሰላቱ ወሰላም በመልካም ላይ ያላቸው ፍጥነት ይሄ ነው የሚባል አይደለም። በየትኛውም ወር ላይ ነብዩ أجود ናቸው። ረመዳን ላይ ግን የተለየ የተለየ ነው። ለምን? ረመዳን የኸይር ወር ነው። ረመዳን መልካም ስራዎች የሚነባበሩበት ወር ነው። ረመዳን ብዙ ኸይራቶች መልካም ነገራቶች ይዞ የሚመጣ የራህመት ወር ነው። ስለዚህ ይህንን ራህመት ወር በመጠቀም ለኡማቸውም ተምሳሌ ለመሆን ነው። ተመልከቱ፣ ነቢ ዓለይሂ ሰላቱ ወሰላም እኮ አላህ ሱብሓነሁ ወተዓላ ወንጀላቸው ያረፉ የሚመጣውም ያለፈውም ምሯቸዋል። ከመሆኑ ጋር ግን በመልካም ስራ ላይ የነበራቸው ጥንካሬ ይሄ ነው ይባላል። በጣም ብዙ ነበር። ሱብሃንአላህ። ካነ የቁሙ ሐታ ተተፈጠረ ቀደማ፣ እግራቸው እስኪሰነጣጠቅ ሌሊት ይቆሙ ነበር። እናታችን አይሻ አላህ ምሮህ የለ ወይ ለምን ራሴን ያክል ታስጨንቃለህ? አፈላ አኩኑ ዐብደን ሸኩራ እስኪሉ ድረስ ማለት ነው። በየትኛውም በኸይር ሙናሰባ ነብዩ ለነገ ለዛ ላ አይሉ። በጣም በኸይር ላይ ተሽቀዳዳሚ ነበሩ። በጣም ቸር ለጋስ ነበሩ። በኺል ስስታም ንፉግ ላ በጭራሽ። ፊታቸው የሚያጠፉ ለጠየቃቸው መጥፎ የሚመልሱ መጨረሻ አልነበሩም ነብዩ ዓለይሂ ሰላቱ ወሰላም። ይህ ደግሞ የነብዩ ባህሪ የኛም ባህሪ ሊሆን ይገባል። ለቀድ ካነ ለኩም ፊ ረሱሊላሂ ኡስወቱን ሐሰና ስለተባልን ማለት ነው። ናም ወካነ አጅወዱ የኩኑ ፊ ረመዳን፣ ረመዳን ላይ ደግሞ የበለጠ ነው። ስለዚህ ካነ ነብዩ ሰለላሁ ዐለይሂ ወሰለም አጀዱና ይሄ ከረመዳን ውስጥ በሌላውም ወራቶች ማለት ነው። በየትኛውም ጊዜ ነብዩ በጣም ቸር ለጋስና በኸይር ላይ ፈጣን እንደነበሩ ይጠቁማል። ወካነ አጅወዱ ማ የኩኑ ፊ ረመዳን ሲል ደግሞ ረመዳን ላይ ደግሞ የበለጠ ይጨምሩ እንደነበር ያሳያል ማለት ነው። መቼ? ሒነ የልቃሁ ጅብሪል፣ ጅብሪል በሚገናኛቸው ጊዜ ጅብሪል ይመጣ ነበር። ጅብሪል ይመጣ ነበር። ነብዩ ዓለይሂ ሰላም ይገናኛቸው ነበር። ረመዳን ላይ ጅብሪል ይመጣል ወደ ነብዩ ዓለይሂ ሰላም። ለምን? እዚህኛው ረመዳን ላይ ይመጣል፣ ከዚያ በቀጣዩ ረመዳን ይመጣል። በሁለቱ ረመዳኖች መካከል የተወረዱ ቁርአን አንቀጾች ከነብዩ ዓለይሂ ሰላቱ ወሰላም ምን ያደርጋቸዋል? ሙጣላ ያደርጉታል ማለት ነው። ያንን ይሰማቸዋል፣ ያዳምጣቸዋል። የሚስተካከለው ነገር ያስተካክላሉ ማለት ነው። ያንን ነገር ምን ያደርጋሉ? ከጅብሪል ጋር ማለት ነው። ምን ያደርጉታል? ይበልጥ ነብዩ ዓለይሂ ሰላቱ ወሰላም እንዲጸና ማለት ነው። ይበልጥ ለሒፍዝ ለምንም ይበልጥ እንዲጸና እንዲሆን ማለት ነው። ይሄ የሚያሳየው ምንድነው? የሐፈዝነው ነገር እንዲጸና፣ የቀራነው ነገር እንዲጸና ለሌሎች ማሰማት፣ ሌሎችን መስማት ይሄ የበለጠ ጠቃሚ እንደሆነ ያሳያል ማለት ነው። ጅብሪል በሚገናኛቸው ጊዜ ወካነ ጅብሪሉ፣ ጅብሪል ደግሞ ነበረ የልቃሁ ነብዩን ይገናኛቸው ነበረ ፊ ኩል ሌለቲ ሚን ረመዳን፣ በሁሉ ሌሊት ረመዳን ላይ ይገናኛቸው ነበር። ፈዩዳሪሱሁ الቁርአን፣ ቁርአንን ነብዩ ዓለይሂ ሰላቱ ወሰላም ጋር ይማማራቸው ያስተምራቸው ነበር። ቁርአንን ማለት ነው። ይሰማቸው ነበር። ይቀራሉ፣ ይሰማቸው ነበር። الحديث ሐዲሱ ይቀጥላል ማለት ነው። ሐዲሱ ይቀጥላል። قال حافظ ابن رجب رحمه الله፣ ኢብኑ ረጀብ ምን ይላሉ? ودل الحديث ይላሉ። ይሄ ሐዲስ ይጠቁማል፣ ላይ ያሳለፍነው ሐዲስ ማለት ነው። ሐዲሱ ማሟያው ሌላ ቦታ ተጠቅሷል። ምን የሚል ነው? فلا رسول الله صلى الله عليه وسلم حين يلقاه جبريل أجود بالخير من الريح المرسلة ይላል። ነብዩ በተለይ ጅብሪል በሚገናኛቸው በሚመጣ ሰዓት እዛ እንደው በመልካም በጥሩ ነገር እንዲሁም በቸርነት ላይ በጣም ምን ያክል ድካ የደረሱ እንደነበር ሲገልጽ ምን አሉ? ከሪሕ المرسلة እንደ ፈጣን እንደተላከ ንፋስ ነበር። በራህመት በዝናብ በመልካም ነገር የተላከ ፈጣን ንፋስ ማለት ነው። ፈጣን ንፋስ፣ ንፋስ ሲፈጥን በጣም ነው የሚፈጥነው። የነብዩ ዓለይሂ ሰላም በኸይር ላይ የነበራቸው ረመዳን ላይ በተለይ ጅብሪል ሲገናኛቸው በዛ ሰዓት ላይ የነበራቸው ጉጉት፣ የነበራቸው ፍጥነት፣ የነበራቸው ትግል እንደዚህ ነበር ማለት ነው። እንደ ፈጣን ንፋስ እንደተላከ ንፋስ ነበሩ ነብዩ ዓለይሂ ሰላቱ ወሰላም ይላል ሐዲሱ ላይ ማለት። አልሐዲስ ያለው ያንን ነው። قال حافظ ابن رجب رحمه الله ودل الحديث፣ ይህ ሐዲስ ይጠቁማል አሉ። ይህ ሐዲስ ይጠቁማል أيضا አሁንም በድጋሚ على استحباب ተወዳጅ እንደሆነ دراسة القرآن في رمضان፣ ቁርአን ላይ ረመዳን ላይ ቁርአንን መማማር፣ ረመዳን ላይ ቁርአንን ዲራሳ መማማር አያችሁ ተወዳጅ ነው። እኛ ግን መማማር ቅድም እንዳልኳቸው እናቆመዋለን። የቁርአን ቂራት ፕሮግራማችን ቀጥ እናደርገዋለን። ላ መሆን የለበትም። አጅር አለው እኮ ቀርተን አጅር እንደምናገኘው ሁሉ በመማማራችንም እኮ አጅር እናገኛለን።
አንዱ አንደኛችን በማስተማር አጅር። በተለይ ደግሞ ተማሪዎቹ ገና ከሆኑ፣ በተለይ አስተማሪ የሆነ አካል ረመዳን መጣ ብሎ ቁርአን ማቆም የለበትም። አንተ ያው ለመቅራት ነው። እንደውም እኮ የበለጠ ጥቅም ያለው ያ ነው። ምክንያቱም ቁርአን መቅራትህ ነፍዑ ለራስህ ነው። እነሱ ስታቀራውስ ነፍዑ ጥቅሙ ይሻገራል ወደ ሌላው። ተሻጋሪ ደግሞ በራስ ላይ ከሚቀረው የበለጠ ነው። አንተም ትጠቀማለህ ስታቀራ፣ ሌሎችም ትጠቅማለህ። ስለዚህ ማቆም አያስፈልግም። እንደውም ረመዳን ላይ መማማር ተወዳጅ ነው። ለምን? ጅብሪል በአመት ውስጥ ረመዳን ነበር እየመጣ ነብዩ አለይሂ ሰላቱ ወሰላም ጋር የሚማማሩ የሚያስተምራቸው፣ ከነብዩ ጋር ይሰማቸው ነበረ። ስለዚህ ይሄ እኛም ልምዳችን ሊሆን ይገባል ማለት ነው። ወልእጅቲማዕ ዐላ ዛሊከ፣ ወልእጅቲማዕ መሰባሰብ፣ ዐላ ዛሊከ ለዚህ ነገር ቁርአን ለመማማር፣ ተፍሲሩ ለመማር ሊሆን ይችላል፣ ተጅዊዱ ለመማር ሊሆን ይችላል፣ ነዘር ለመማር ሊሆን ይችላል፣ ሕፍዙ ሊሆን ይችላል። ለዚያ ነገር اجتماع መሰባሰብ ረመዳን ላይ የተወደደ እንደሆነ ይጠቁማል ይላል እብኑ ረጀብ ረሒመሁላህ። ወዐርዱ القرآن፣ ቁርአንን አይ ዲራሳ ማለት፣ عرض ማለት መማማር ማለት፣ ቁርአን عرض ማለት እንግዲህ ማሰማት ማለት ነው። عرض ማለት ሙዓረዳ ብሎ ማለት ሙዳረሳ ማለት ነው። እሱ ምን ማለት ነው? ሙዓረዳ ሙዳረሳ ማለት وهو المقابلة في القرآن عن ظهر القلب ይላሉ። አንድ ሰው የሐፈዘውን ማለት ነው በቃሉ የያዘውን ይሰማል፣ ትሰማዋለህ። መደማመጥ ማለት ነው። ስለዚህ وعرض القرآن على من هو أحفظ، وعرض القرآن على من هو أحفظ، وعرض القرآن ቁርአንን መማማር ማሰማት ማለት ነው። ለማን? على ላይ من አካል ላይ هو እሱ የአካል أحفظ له በጣም ሐፋዥ የሆነ ማለት ነው። በደንብ የያዘው ለሆነው አካል ሄዶ ቁርአንን ማሰማትም በዚህ የረመዳን ወር ላይ ተወዳጅ እንደሆነ ይጠቁማል ማለት ነው። ቁርአን ለሌላው ማሰማት፣ እስቲ አስተካክለኝ ቂራቴ፣ እስቲ ሕፍዜ እንዴት ነው ተሰማኝ፣ እንደዚህ ማድረግ ሙዓረዳ ሙዳረሳ በጣም አስፈላጊና ተወዳጅ እንደሆነ ረመዳን ወር ላይ ይጠቁማል ይህ ሐዲስ ይላሉ። ወፊህ አሁንም በውስጡ አለ ደሊል መረጃ ጥቆማ አለ على استحباب የተወደደ ለመሆኑ الإكثار ማብዛት من تلاوة القرآن ቁርአንን ማብዛት፣ መቅራት አይደለም እኮ ማብዛት፣ መቅራቱማ በየትኛውም ወር ላይ መቅራት ነው ያለበት። ግን ረመዳን ላይ ከሌላ ወር ማብዛት፣ ምክንያቱም ረመዳን የኸይር ወር ነው፣ መልካም ስራ ይበልጥ የሚነባበርበት ወር ነው። ስለዚህ በመልካም ስራ የበለጠ ምን ማድረግ አለብን? ያኔ መጠንከር አለብን። ምሳሌ ሰዎች عرض ሲወርድ የሆነ እቃ ላይ የሆነ ቅናሽ ሲደረግ discount ነው ምናምን የሚባለው ሲኖር ወይም ደግሞ ማለት የሆነ ክረምት ላይ ሲሆን የሆነ የሚታጨድበት የሚሸመትበት የሆነ መልካም ነገር የሚሰበሰብበት ማለት የዱንያዊ የሆነ ነገር የሚሰበሰብበት ወር ላይ ምን ያደርጋሉ? ይሰበስባሉ፣ ይሸምታሉ ማለት ነው። ምክንያቱም ያ ሰዓት ከሌላው ሰዓት ከሌላው ጊዜ የበለጠ እቃ ይመጣል ይኖራል። ምሳሌ አሁን ረመዳን ሲመጣ ወይ የሆነ ነገር ሲመጣ የተለያዩ ሱቆች የተለያዩ መጋዘኖች ምን ያደርጋሉ? ሂሳብ ግማሽ በግማሽ ይቀንሳሉ ማለት ነው። ወይም ደግሞ ማለት ክረምት ሲሆን እንደዚህ ይሆናል። የዚያ ሰዓት ላይ ምን ያደርጋል ሰዎች? ያ ዱንያዊ ነገር በጣም ያ ሰዓት ላይ ርካሽና ተፈላጊ የሆነበት ሰዓት ስለሆነ በዛ ሰዓት ላይ ይሸምታሉ። የአኼራ ስራ ደግሞ ከዚያ በላይ ሰዎች ሊጓጉ ይገባል። ምክንያቱም ረመዳን ማለት ከሌላው የበለጠ መልካም ስራ ይበልጥ ከፍ የሚልበትና የሚነባበርበት ወር ነው። ስለዚህ ረመዳን ማለት ከረመዳን በፊት እንዳለ ሁኔታችን መሆን የለብንም። ረመዳን ላይ ቁርአን የምንቀራው አንድ ጁዝ ከሆነ ረመዳን ላይ ልክ እንደዛ አንድ ጁዝ ላይ መጨመር አለብን። ረመዳን ላይ ማለት ነው ከረመዳን ውጪ የምንሰግደው የሌሊት ሶላት ትንሽ ከነበረ ወይም ደግሞ የቀን ሶላት ሊሆን ይችላል፣ ሱናዎች ሊሆን ይችላል። ረመዳን ላይ ማብዛት፣ ዚክርም እንደዚሁ ማብዛት፣ የትኛው መልካም ስራ ረመዳን ላይ ማብዛትና በዚያ ላይ ማለት ነው የበለጠ መጠንከር ተወዳጅ እንደሆነ ያሳያል ማለት ነው። ነብይ አለይሂ ሰላም ረመዳን ላይ የበለጠ አጅወድ ነበሩ። እኛም ደግሞ ልክ እንደዛ ረመዳን ላይ የበለጠ በመልካም ስራ አጅወድ ልንሆን ይገባል ማለት ነው። የበለጠ አጅወድ ልንሆን ይገባል። طيب إن شاء الله نكتفي بهذا القدر، وصلى الله على نبينا محمد وعلى آله وأصحابه أجمعين.